መንፈስ ቅዱስ ክርስቶስን በመምሰል ሕይወት ውስጥ በእኛ ሕይወት ውስጥ ያለውን ቦታ ነው። ስለዚህ በመንፈስ ቅዱስ ክርስቶስን መምሰል የሚል ነው ማካፈላችሁ። ሊዮናርድ ራቨንሂል አንድ ነገር ተናገረ። ሁለት አይነት ሰዎች ብቻ አሉ ይላል። ሰዎችን በሁለት ይከፍላቸዋል እሱ ከአንድ ርዕሰ ጉዳይ አንጻር ሁለት አይነት ሰዎች ብቻ አሉ፣ እነርሱም በኃጢአት የሞቱና ለኃጢአት የሞቱ ናቸው ይላል። እና በጣም ከበድ ያለ ነው እንግዲህ፣ ወይ በኃጢአት የሞቱ አሉ፣ ወይ ደግሞ ለኃጢአት የሞቱ አሉ። ለኃጢአት መሞት ቀላል ነገር አይደለም። የክርስቲያን ሕይወት የደቀ መዝሙርነት ጥሪ እንደሆነ ሁላችንም እንገነዘባለን ብዬ አምናለሁ። የደቀ መዝሙርነት አብይ መዳረሻው ደግሞ ክርስቶስን መምሰል ነው። በቃ ደቀ መዝሙር ነው ሲባል ክርስቶስን ለመምሰል እያደገ ነው ማለታችን ነው። እግዚአብሔር ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በሚሆን መታደስ ያዳነን ሃይማኖተኞች እንድንሆንለት አይደለም። በብዙ ልጆች መካከል በኩር ይሆን ዘንድ በመላ ዓለማዊ ስልጣን ከፍ ከፍ የተደረገው አንድያ ልጁን እንድንመስል ነው። ሕያዋን አማኞች ዳግመኛ ለምን ተወለዱ ከመንፈስ ቅዱስ ያልን እንደሆነ ከዓለም ርኩሰት አምልጠው በመንፈስ ቅዱስም ተቀድሰው እግዚአብሔር እንዲያከብሩ ነው። ይሄ ታላቅ ነገር ነው አይደለም? ይሄንን ታላቅ ሚና ታዲያ በሕይወታችን የሚሰራው ማን ነው ነው የዛሬ ፍጆታችን የምንካፈለው። ክርስቶስን በመምሰል ክብር ጉዞ ውስጥ ያለውን የሕይወት ገጽታ በቅዱሳት መጻሕፍት መነጽር እናውቀዋለን። በተግባርም እየተለማመድነው ነው። አንዳንዶች ሕግን በመጠበቅ ትግል የሚሳካ ይመስላቸዋል፣ በዛ ይሞክሩታል። ሌሎች ደግሞ ዓለምን ጥሎ በቃ ብን ብሎ በመጥፋት በመመነን መንፈሳዊነትን ለማግኘት ይሻሉ። እኔ አሁን ለመኮነንም ለማጽደቅም አይደለም፣ ግን ምርጫዎቻችንን ለማሳየት ነው። ውጫዊ የሃይማኖት ስርዓት በመፈጸም ከግቡ ይደርሳል ብለው የሚያስቡም ደግሞ ሰዎች የሚጣጣሩም አሉ። ነገር ግን ያንን ታላቅ የሆነ ሚና ክርስቶስን የመምሰልን ሕይወት እውነተኛ ደቀ መዝሙርነት እንዲሳካ በእኛ ሕይወት ያን ስራ የሚሰራው መንፈስ ቅዱስ ነው እንጂ እኛ አይደለንም። በሱ በመንፈስ ቅዱስ ኃይል በጸጋው እኛ እናደርገዋለን፣ ግን ከኛ የሚመነጭ ግን አይደለም። ስለዚህ እውነተኛ አማኞች እንደ ጌታችን ኢየሱስ የኖረበትን ኑሮ እንዲኖሩ ፈለጉን እንዲከተሉ መንፈስ ቅዱስ የከበረ ጸጋውን ይሰጣቸዋል። በዚህ ረገድ በርካታ ሐሳቦች ከቃለ እግዚአብሔር ልናጠና እንደምንችል ታውቃላችሁ። ግን የአንድ ምንባብ አነብና እሱ ላይ ተመስርተን ጥቂት ሐሳቦች አካፍላችኋለሁ። በዚህ ረገድ የምናነበው የጌታ ቃል የሚገኘው በሮሜ መጽሐፍ ነው። የተወሰነውን ላነብ። እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን ቁጥር 9 የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እናመሰግንሃለን በመካከላችን ስላለ፣ እናመሰግንሃለን በሕዝብ መሃል ስላፈሰስከው ቅዱስ መንፈስ፣ እናመሰግንሃለን። ይሄ የከበረ ዘመን የቅዱሱ መንፈስህ የሥራ ዘመን ስለሆነ እግዚአብሔር ሆይ ስላደረግከው አደራረግ ሁሉ ስምህ ይባረክ። በእኛ እንዲያደር ቅዱስ መንፈስህን ስለፈቀድክ ስምህ ይባረክ። ደግሞ ይሄንንም አስበን ደስ ብሎን ደግሞም celebrate እንድናደርግ እድልም ስለፈጠርክልን እናመሰግንሃለን። ይህን ጉባኤ በመካከላችን ያለውን ጊዜ ሁሉ እስካሁንም እግዚአብሔር ሆይ እንደባረከን እንድትባርከን የቃልህንም ደጆች እንድትከፍትልን በኢየሱስ ክርስቶስ ስም እንጸልያለን። እንደምታውቁት አንድ ወደ እንትኔ ከመሄዴ በፊት አንድ ምሳሌ ልንገራችሁ። ስለ volcano ብዙ ሰው ያውቃል። Volcano ሲፈነዳ ነው አይደለም? ያ molten lava ው ሲወጣ በጣም spectacular ነው፣ ደስ ይላል። እሳተ ገሞራ ማለት ነው። እሳተ ገሞራ ሲወጣ በጣም በጣም ያምራል። እሳት ነው የሚተፋው። ያምራል ማለት አያስፈራም ማለት አይደለም። በጣም ደግሞ ዘግናኝ ጥፋት የሚያስከትል ነገር ነው። ግን ሲወጣ ሲታይ ከሩቁ በጣም ያምራል። ድንቅም ነው ደግሞ አስደናቂም ነገር ነው። Ablazing የሆነ ነገር እየተትጎለጎለ ይወጣል እና ተራራ ይሰራል፣ ምን ያደርጋል? የቀለጠ አለት እንደሱ ላይ ያስደንቃል። ግን ሁል ጊዜ በዛ አይነት መንገድ አናየውም አይደለም። ሁሌ አሁን እዚህ እየፈነዳ አይደለም። Active የሆነ በስራ ላይ ያለ አሁን እየተንቀሳቀሰ ያለ volcano ዎች ያሉበት በዓለም ጥቂት ቦታ ነው ያለው። ያ ማለት ግን የለም ማለት ነው ወይ? ሁልጊዜ አናየውም። Spectacular የሚሆነውን ነገር አስደናቂውን ነገር ሁሌ አናየውም። ሁሌ አናየውም ማለት የለም ማለት ነው ወይ? በስራ ላይ አይደለም ማለት ነው ወይ? አይደለም፣ አለ። ወቅቱንና እሱ የፈለገበትን ቦታ crack አድርጎ ሲወጣ ይወጣል እንጂ አለ። ከምድር የተወሰኑ ኪሎ ሜትሮች ወደ ጥልቀቱ ከተገባ ያ የቀለጠ እሳት ነበልባል ባህር አለ። በስራ ላይ ነው፣ በማያቋርጥ እንቅስቃሴ ላይ ነው። እየተናጠ ነው ያለው፣ እየተብላላ ነው ያለው አለ። Okay፣ ምን ያገናኘዋል ይሄ ነገር? ምን አመጣኸው ልትሉኝ ትችላላችሁ። መንፈስ ቅዱስ በአማኞች ሕይወት ውስጥ በቤተ ክርስቲያን ከሚሰራቸው ስራዎች መካከል አንደኛው ቅድም እንዳልኩት spectacular ነው። አስደናቂ ነገሮችን ያደርጋል። የሚታይ ማለት ነው። ተአምራትን ድንቆችን ሲያደርግ እናያለን። ሙታን ሊነሱ ይችላሉ። መስማት የማይችሉ ሰዎች ይሰማሉ። አይኖቻቸው ይከፈታሉ። አይነ ስውራን ይሆኑ፣ ሽባዎች ይተረተራሉ። ተአምራት ይሆናሉ፣ ድንቆች ይሆናሉ። የተለያዩ ተአምራት ያደርጋል፣ ድንቆች ያደርጋል። That is spectacular። ድንቅ ነው። በጣም በጣም ማራኪ ነው። ትኩረት የሚስብ ነገር ነው። ለእግዚአብሔር ክብርን ሊያሰጥ በሚችልበት መንገድ በአደባባይ የሚሆነው manifestation ማለት የመንፈስ ቅዱስ የጸጋ ኃይል ሲገለጥ ሲሰራ ማለት ነው። This spectacular። ግን እነሱን ዕለት ዕለት አናይም ማለት ትናንትና ወይ ዛሬ አላየንም ማለት ሳናይ ብንቀር እየሰራ አይደለም ማለት ነው። ልክ እንደዛ እንደ እሳተ ገሞራው እየሰራ ነው። ባለማቋረጥ እየሰራ ነው። እኔ ዛሬ እሱኛው ላይ ነው ትኩረቴ ማለት ነው። ምን እያደረገ ነው ያለው ታዲያ? እንደዛ በማይሆንበት መንገድ ሲሰራ ምን እያደረገ ነው? ክርስቶስን እንድንመስል እኛ አማኞችን እየቀደሰ ነው። በማያቋርጥ እንቅስቃሴ ውስጥ ነው ያለው። ክርስቶስን በመምሰል የህይወት ጉዞ ውስጥ ኃይሉ ከየት ነው የሚገኘው ያልን እንደሆነ ምንባባችን ለዚህ ጥያቄ ምላሽ ይሰጣል። ግን አንዳንድ መንደርደሪያ መደላድሎች መጀመሪያ ላስቀድም። ክርስቶስን መምሰል ስትል ምን ማለት ነው ካላችሁ፣ ክርስቶስን መምሰል ምንድን ነው? ምን ማለታችን ነው? ክርስቶስን መምሰል የእያንዳንዱ እውነተኛ ክርስቲያን ልባዊ መሻት ነው። በቃ አንድ እውነተኛ ክርስቲያን በሙሉ ይሄንን የሚያምነው፣ የሚመኘው፣ የሚጸልይበት ነው። ጥሪውም ይሄ ነው። የሚያስደንቀው ነገር ግን እያንዳንዳችን ክርስቶስን እንድንመስል እግዚአብሔር የሚፈልግ ብቻ ሳይሆን አስቀድሞ የወሰነ መሆኑ ነው። እግዚአብሔር ይፈልጋል ብቻ አይደለም ክርስቶስ እንድንመስል፣ አስቀድሞ ወስኗል። ሮሜ 8:29 ላይ ዝቅ ብንል ያነበብነው ንባብ ማነው ምዕራፍ የሚነግረን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ነው የሚለው። ስለዚህ እግዚአብሔር ይፈልጋል። እውነተኛ አማኞች በሙሉ ልጁን መልክ እንዲመስሉ ነው የሚፈልገው። ይሄ በጣም ማለት እውነተኛ ክርስቲያኖች ይመኙታል ብቻ አይደለም እያልን ያለ ነው። እግዚአብሔር ራሱ ይፈልገዋል። ይፈልገዋል ብቻ ሳይሆን አስቀድሞ ወስኗል ይሄ እንዲሆን። ክርስቶስን መምሰል ከፍተኛው የመቀደስ ዳርቻ ማለት ነው። እግዚአብሔር የሚፈልገው ደግሞ በመቅደሱ ማደር ነው። እግዚአብሔር ማደሪያውን መቀደስ ይፈልጋል። የእግዚአብሔር ማደሪያ ደግሞ ህዝቡ ነው። አሁን አይደለም እግዚአብሔር በህዝቡ የእግዚአብሔር ማደሪያ የእግዚአብሔር ድንኳን በህዝቦች መካከል ነው ይላል ራእይ ላይ አይደለም። ራእያን የእግዚአብሔር ድንኳን በህዝቦች መካከል ነው። ከመጀመሪያው ከኤደን ገነት እስከ አዲስ ሰማይና ምድር ድረስ የእግዚአብሔር ዓላማ ምንድን ነው ያልን እንደሆነ በህዝቡ መካከል ማደር ነው።
እኔም በመካከላቸው አድራለሁ፣ እነሱ ሕዝቤ ይሆናሉ፣ እኔም አምላክ ሆናቸዋለሁ። እነዚህ ባለ ሶስት እጥፍ ድርብ ተስፋዎችን መፈጸም ነው እግዚአብሔር የሚፈልገው። ማደር ይፈልጋል። ቤቱ የሕያዋን ቅዱሳን ህብረት ሆኗል። ደግሞ አሁን በክርስቶስ ኢየሱስ በማመን የተጠሩ በመንፈስ የታደሱ እነዚህ አማኞች በጸጋው በዳኑና በክብር ደሙ በተቀደሱ ምዕመናን የተገነባችዋን ቤት ይሆናሉ። መዳናቸው በልጁ ሞትና ትንሣኤ የተጠናቀቀ አማኞች የሚጨርሱት በምንድን ነው ያላችሁ እንደሆነ በመክበር ነው። አሁን ተቤዥቶናል፣ አድኖናል። የሚደመደመው በመክበር ነው። በዳግም ልደትና በመክበር መካከል ያለው ጊዜስ ነው። አሁን መክበር በሙታን ትንሣኤ የምንቀዳጀው የመጨረሻው ክብር ማለት ነው። Glorification የሚባለው ማለት ነው። የተዋረደው ስጋችን የከበረ ስጋውን እሱን እንዲመስል የምንለወጥበት ማለት ነው። እሱን እንድንመስል እናውቃለን የተባለበት ነው። እዛ ላይ ለመድረስ አሁን ደግሞ በዳግም ልደት ሰው የእሱ ልጆች የሆንበት አለ። በመሃል ያለውስ ጊዜ እሱ ነው የመቀደስ ጊዜ የሚባለው። አሁን sanctify እየተደረግን እየተቀደስን ነው ያለነው ማለት ነው። ልጁን በመምሰል ህይወት ጉዞ ውስጥ ነው ያለነው ማለት ነው። እርሱ የሚወደውን መውደድ፣ እርሱ ሊያደርግ የሚፈልገውን ማድረግ፣ እሱ አይነት ህይወት ክርስቶስን መምሰል ይባላል። ምክንያቱም እውነተኛ መንፈሳዊነት ወይም እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው እና ክርስቶስን የበለጠ እየመሰልን የምናድግበት ይሄ ሂደት ሙሉ በሙሉ ራሳችንን ለእርሱ ማስገዛትና መማረክን የሚጠይቅ ህይወት ነው። እንዳልኩት radical የሆነ ስር ነቀል የሆነ ደቀ መዝሙርነት ነው። መጽሐፍ ቅዱሳዊ ደቀ መዝሙርነት ወይም የአዲስ ኪዳን ደቀ መዝሙርነት ስር ነቀል ደቀ መዝሙርነት ነው። ጭሬ ምንም በቃ ለምንም እንዳንሆን ተደርገን ለሱ ብቻ እንድንሆን የተጠራንበት ማለት ነው። ራሳችንን ጭምር እንኳን ትተን የምንከተልበት ማለት ነው። ምክንያቱም ራሱን ይካድ ሊከተለኝ የሚወድ ብሏል ጌታ ኢየሱስ አይደለም? እስከዛ extent ማለት ነው። እና በሆነ ነገር መጥለቅለቅን ሳይሆን ያለንና ራሳችንን ክደን የእሱ እንድንሆን የተጠራንበት ነው ደቀ መዝሙርነት ስንል። ያ መንፈሳዊነት እውነተኛ መንፈሳዊነት ወይም እግዚአብሔርን መምሰል በመጽሐፍ ቅዱስ ቋንቋ የምንለው ነው። Godliness የሚባለው ማለት ነው። እና ሙሉ ለሙሉ ተማርኳል እንላለን። ደቀ መዝሙር ማለት ለመምህሩ ሙሉ እና ለጌታው ራሱን ሰጠ ማለት ነው። Absolute የሆነ ፍጹም የሆነ surrender ማለት በቃ ለራሱ አይሆንም ማለት ነው። ለዓለም አይሆንም ማለት ነው። ለሌሎችም ነገሮች አይሆንም ማለት ነው። ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ የሚለው ጳውሎስ ለምንድን ነው ታዲያ? እዚሁ ከሮሜ ሳልወጣ ማለት ነው። ሮሜ 12 ነው አሁን ያነበብኩት። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ይህ አይነቱ ሕይወት የደቀ መዝሙራዊ መሰጠት ነው። ይሄ ነው እንግዲህ ክርስቶስን የመምሰል ሕይወት የምንለው። ባጭሩ ነው፣ ወደ በደንብ እንትኑ ሳልገባ። እሺ ደቀ መዝሙርነት ራሱስ ምንድን ነው? የታላቁ ተልእኮ ዋና ሐሳብ ኢየሱስ ግልጽ አድርጎ ሲናገር እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው አለ። የዚህ የታላቁ ተልእኮ የምንለው በተለምዶ የምንለው የዚህ ቁልፍ ትእዛዝ ግቡ ምንድን ነው ካልን ደቀ መዝሙር ማድረግ ነው። በቃ የፈለገው ይሄንን ነው። ሰጥቶ የሄደው ለቤተ ክርስቲያን ክርስቶስ ይሄንን ነው። ሐዋርያቱ የታዘዙ ደቀ መዛሙርት እንዲያደርጉ ነው። ቤተ ክርስቲያን እዚህ ያለችው ደቀ መዛሙርት እንድታፈራ ነው። ለምን ወንጌል እንሰብካለን? ደቀ መዛሙርት እንድናፈራ። ለምን እንደምናስተምረው? ደቀ መዛሙርት እንዲመጡ፣ ደቀ መዛሙርት እንዲሆኑ። የኢየሱስ ደቀ መዝሙር ለመሆን ነው እያንዳንዱ አማኝ የተጠራው እንጂ ኢየሱስ ዝም ብሎ የተሰበሰቡ የሰዎች ማህበር አይደለም የፈለገው። እውነተኛና ሙሉ ለሙሉ ለእርሱ የተሰጡ ተከታዮች፣ የተማረኩ ተከታዮች ነው የፈለገው። በዛን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ያው የኢየሱስ ትምህርት ካየነው ፍጥጥ በቃ ፊት ለፊት ነው፣ confront የሚያደርግ ነገር ነው። በነገራችን ላይ ምንም እንዲህ ዙሪያ ጥምጥም ምናምን የለውም። እቅጯን ነው የተነገረን። ያው ማቴዎስ 16:24 ነው ያነበብኩት። ይሄ ጥብቅ ደቀ መዝሙርነት እውነተኛ ክርስትና የሚባለውን ይገልጠዋል። ያለ ደቀ መዝሙርነት የክርስቲያን ሃይማኖት ሊቀጥል ይችላል። ይህን ታውቃላችሁ። ያለ ደቀ መዝሙርነትም ሊቀጥል ይችላል በሃይማኖትነት። እውነተኛ ደቀ መዝሙሮች ወይ ማን ነው ደቀ መዛሙርት የጌታችን የኢየሱስ ክርስቶስ ግን እውነተኛ ማህበር ግን ይሆናሉ። ቅድም ያልኩትን ብከልሰው የክርስትና መሰረታዊ ምንነቱ ያልተልፈሰፈሰ ጥብቅ ደቀ መዝሙርነት ነው። የክርስትና መሰረታዊ ምንነቱ ያልተልፈሰፈሰ ደቀ መዝሙርነት ነው። የቤተ ክርስቲያን ትክክለኛ ባህሪ በፈቃደኝነት ላይ የተመሰረተ ወንድማማችነት ነው። Christian brotherhood ማለት ነው። እና ጠባያቸው እስካልን የክርስቲያኖች የኑሮ ጠባይ ደግሞ የፍቅርና የልግስና መጋራት ነው። ክርስቲያኖች የእርስ በርስ ተፎካካሪዎች ሳይሆኑ የእርስ በርስ ወንድማማችና እህትማማቾች ስለሆኑ በፍቅር ያለ የልግስና መጋራትን የሚኖሩ ናቸው። ታዲያ ኢየሱስ ያስተማራት ሕይወት እቺ ነች። ሌላው ሁሉ በቃ ትርፍ ነገር ነው። ዘመንና ባህል የወለደው ልማድ ከመሆን አያልፍም። እውነተኛ ደቀ መዝሙራዊ የሕይወት ጉዟችን ታዲያ በዘፈቀደ አይደለም የሚመራው። ጌታችን ኢየሱስን በመምሰል ሚዛን ነው የሚዳኘው። ታዲያ ያ ሕይወት ራሳችንን በንስሐ እየታደስን የምናድግበት የኑሮ ጠባይ ነው። ዲትሪክ ቦንሆፈር በአንድ መጽሐፉ ምን ይላል? ደቀ መዝሙርነት የራቀው ክርስትና ክርስቶስ የተለየው ክርስትና ነው ይላል። ደቀ መዝሙርነት የራቀው ክርስትና ክርስትና ሆነ ተብሎ ሊቀጥል ይችላል፣ ግን ክርስቶስ የተለየው ክርስትና ነው። ንስሐ የማትገባ ቤተ ክርስቲያንም መንፈሳዊ ኃይል ሊኖራት አይችልም ይላል። መንፈሳዊ ኃይል ከፈለግን ማለት ነው ንስሐ የምትገባ ቤተ ክርስቲያን፣ ንስሐ የምትገባ ቤተ ክርስቲያን በኃጢአቷ የምትጸጸት ማለት ነው። አመፃን የምትጸየፍ ማለት ነው። እውነተኛ መንፈሳዊነትን pursue የምታደርግ ማለት ነው። ሌላ እኮ ማለት አይደለም። እንደዛ ከሆነ መንፈሳዊ ኃይል ያላት ቤተ ክርስቲያን ትሆናለች እንጂ መንፈሳዊ ኃይልን በዘዴ፣ በቲያትር፣ በሰሚማ፣ በፕሮግራም፣ በድምጥ ማጉሊያ፣ በፖስተር፣ በቃ በዘመቻ ማናደርገው የለም እኮ፣ ምንም ማንለፋው ልፋት የለም እኮ። እንደሱ አይደለም የሚመጣው። ስር ነቀል ደቀ መዝሙርነት በመንፈስ ቅዱስ ኃይል ከኃጢአት ጋር የሚደረግ መንፈሳዊ ተጋድሎ ነው። ደም እስከ ማፍሰስ አልተጋደላችሁ በሚለው አይነት ማለት ነው። እውነተኛው የክርስትና ሕይወት በመንፈሳዊ ተጋድሎ ከመሞላቱ የተነሳ ሌላ አማራጭ አልቀረበለትም፣ የለውም። ሌላ option የለም። አይ ይሄኛው ቀለል ያለውን ልሞክረው አይባልም ማለት ነው። ደቀ መዝሙርነት እንዳልኩት አሁን እየመጣሁ መንፈሳዊነትን፣ እውነተኛ መንፈሳዊነት እግዚአብሔርን መምሰል፣ ክርስቶስን መምሰል ያልነው እና ደቀ መዝሙርነትን እንደዚህ ካልን ከመቀደስ ጋር የተጋመደ ነው። ስለዚህ ራይሌ ምን ይላል? የእውነተኛ ቅድስና ጠባይን ማወቅ የፈለገ ሰው ክርስቲያን የጦር ሰው መሆኑን ይገንዘብ ብሏል። ተጋድሎ ላይ ነው ያለው ማለት መንፈሳዊ ተጋድሎ ላይ ነው ያለው። አሁን እኛ መንፈሳዊ ተጋድሎም ካልን አንዷን ጫፍ ነው የምንወስደው። ምን የምትለዋ ልክ ነው፣ ግን ስህተት አይደለም እኮ። ሴጣንን መቃወም የምንለው አለ፣ መገዝ የምንለው አለ አይደለም። እሷን ጫፍ ብቻ ነው ይዘን። መንፈሳዊ ተጋድሎ በጣም ሰፊ ነገር ነው። የጦር ሰው መሆኑን ይገንዘብ እውነተኛ ክርስቲያን። እቀደሳለሁ ካለ መንፈሳዊ ግብግብ ውስጥ ገባ ማለት ነው። መቀደስ ካለብን መጋደል ግዴታችን ነው። እውነተኛ የሆነው ክርስትና የተጋድሎ ሕይወት ነው። ጥንታዊ ክርስትና እንደዚህ ነበረ። የአዲስ ኪዳን ክርስትና ማለት ነው። ጥንታዊ አበው እንደዛ ነበሩ፣ ታግበየ ነው የኖሩት። በየትኛውም ዘመን ከ Reformation በኋላ የምናየው እንደዛ ነው። በኋላ እየመጣ ግን ብዙ ነገር ድፍርስ ያደርገዋል ማለት ሌላ ሌላ ነገር መጥቶ ያደፈራርስ፣ እንደገና ትሩፋን ይነሳሉ። ድል ማድረጋችን አይቀርም። ድል የምናደርገው ግን እሱ ላይ ነው፣ በጸጋ ኃይል ነው። እንደ ማንኛውም ጦርነት መንፈሳዊ ተጋድሎ በድል ሲጠናቀቅ ውጤት ያመጣል። ውጤቱ የመንፈሳዊ ተጋድሎ ድል በዚችም ሕይወት በዘላለሙ የሚያሳርፍ ነው። ምን ይላልና አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8፣ እግዚአብሔርን መምሰል ግን የአሁኑንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። በዚህም ሕይወት በሚመጣው አትራፊ ነው እውነተኛ መንፈሳዊነት እግዚአብሔርን መምሰል። ስለዚህ ደቀ መዝሙርነት ክርስቶስን የመምሰል ሕይወት ነው ብለናል። በዚህ ደቀ መዝሙራዊ ሕይወት ውስጥ የሰው ጥረት ሳይሆን የመንፈስ ቅዱስ ኃይል በአማኙ ውስጥ ሲሰራ ፍሬ ያፈራል። That's why ገላትያ የመንፈስ ፍሬ የተባሉ ለዚህ ነው። የመንፈስ ፍሬ። Okay፣ አሁን ወደ ዕለቱ የትኩረት አቅጣጫ ስበን እየመጣን ነው እንግዲህ ከ broad ወደዚህ። መንፈስ ቅዱስ ክርስቶስን በመምሰል ውስጥ ታዲያ ሚናው፣ መንፈስ ቅዱስ የሚመጣበት ዓላማ ታላቅ ስለነበረ ጌታችን ኢየሱስ እኔ ብሄድ ይሻላል አለ። ዮሐንስ 16 ታስታውሳላችሁ። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ አለ። እና ኢየሱስ ብሄድ ይሻለናል ብሎ ከተናገረ መንፈስ ቅዱስ ሊመጣ የተገባበት አስፈላጊ ነገር ቢኖር ነው። ጠንካራ ፍንጭ የሚሰጠን ሐሳብ እዚህ እናገኛለን። ክርስቶስን መምሰል ከመጀመሪያው እስከ መጨረሻው ባዳነን በእግዚአብሔር የሚከናወን ነው። ይሄን በደንብ ማሰብ አለ። ይሄ በመፍጨርጨር አይደለም፣ በመሰጠት ነው። ራስን በመስጠት የሚሆን ነገር ነው። ፊልጵስዩስ 1:6 ላይ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ሲል የሚሰራው እሱ ነው ማለት ነው። ስለዚህ መንፈሱ የመጣው በአማኞች ውስጥ ሊያድር፣ ወደ እውነት ሊመራ፣ ሊያጽናናን፣ ሊቀድሰን ነው። አንድ ብቻ ላንብብ። ዮሐንስ 14 ቁጥር 17 ላይ ምን ይላል? እርሱም ዓለም የማያውቀውና የማያየው ስለሆነ ሊቀበለው የማይቻል የእውነት መንፈስ ነው ይላል። ጌታ ኢየሱስ ነው ይሄን ያለው ስለ መንፈስ ቅዱስ። ነገር ግን እናንተ ከእናንተ ዘንድ ስለሚኖር በእናንተም ውስጥ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ ይላል። ዓለም ለምን ሊያውቀው አይችልም? ለምን አያየውም? የማያየው ነው፣ የማያውቀው ነው። ስለዚህ አይቀበለውም። እናንተ ግን ታውቁታላችሁ የእውነትን መንፈስ። ለምን ካል ከእናንተ ጋር ይሆናል፣ እንደገና በውስጣችሁ ይሆናል ብሏል። ታውቁታላችሁ። እና ታዲያ ምንድነው የሚያደርገው? እሱ መጥቶ በእኛ ውስጥ ሆኖ ከሚያደርጋቸው ነገሮች ከዋነኞቹ ነገሮች አንደኛው ይሄ ነው። ክርስቶስን እንድንመስል ያሳድገናል። ቅድም ቆመን ያነበብነው ሮሜ 8 ላይ እንዳያችሁት ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ፣ ምክንያቱም በውስጣችሁ ይኖራል ብሏል፣ አብሯችሁ ይኖራል ብሏል። በዛ በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። እና እንዲያውም ምን ይላል እዛው ጋር ይሄ ቁጥር 11 እስከ 13 ነው። ዕዳ አለብን ይላል። እንዲያውም እኛ ባለዕዳዎች ነን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም ዕዳችን። ምክንያቱም እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ ማለት ትሞታላችሁ ማለት surely die ለማለት ነው። ትሞቱ ዘንድ አላችሁ፣ ትሞታላችሁ። ግን ምን ብታረጉ ይላል? በመንፈስ የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ይህ አስደናቂ መንፈሳዊ ተመክሮ ነው። እግዚአብሔርን መምሰል በመንፈስ ቅዱስ ኃይል የሚደረግ ልምምድ ነው። ልምምድ ነው። በነገራችን ላይ እንዲያውም እኮ እግዚአብሔርን መምሰል ራስን አስለምድ እኮ ይላል እኮ። ማለት train አድርግ፣ ራስን ለዛ አስለምድ፣ በዛ መንገድ ተለማመደው። የሆነ አንድ ቀን ስትሄድ በመንገድ ላይ አናት ላይ እንዲያንቅ አድርጎ ያረግሃል አይደለም ያለኝ፣ አስለምድ ራስን። ይሄ ልምምድ ክፉን የመጥላት፣ ጽድቅን የመውደድ፣ መልካሙንም ለማድረግ የቀና ልብ የመያዝ መንፈሳዊ ተሞክሮና ልምምድ ነው። አዲሱ መታዘዝ እንለዋለን። አዲስ ኪዳናዊው ነፃነት የሚወልደው ነው። በነገራችን ላይ ምንድነው የአዲስ ኪዳን ነፃነት? ይሰጠናል፣ አርነት ይሰጠናል። አዲስ ኪዳናዊው ነፃነት አርነት የወጣ ባርነት ነው። That's the definition of the new covenant. The new covenant freedom. Freedom, free, free አድርጎ ነፃ ነን ሲባል ለአመፃ ነፃ አይደለንም። ነፃ ነን። ከኃጢአት ነፃ አውጥቶናል። ከሰይጣን ነፃ አውጥቶናል። ከገሃነም ከብዙ ነገር ነፃ፣ ከሕግ ነፃ አውጥቶናል። ነገር ግን የጽድቅ ግን ባሪያዎች ነን። የክርስቶስ ባሪያዎች ነን። የእግዚአብሔር አገልጋዮች ነን። ስለዚህ ነፃ አርነት ወጥተናል። ግን ደግሞ ሌላ አገልግሎት አለን። እሱን አዲሱ መታዘዝ እንለዋለን። ለዛ ነው የተጠራ ነው። በስጋ ፈቃድና በመንፈስ ፈቃድ የመኖርን ንጽጽር ነው። ቅድም ቆመን ያነበብነው ለመመለስ አሁን ጊዜ ስለሌለኝ ነው እንጂ አይተናል። በስጋ ፈቃድ መኖርና በመንፈስ መመላለስ የሚለውን ኃጢአት በጣም አታላይ ነገር ነው። ለጊዜው የሚገኘውን ደስታ እንጂ ሊደርስብን የሚችለውን ጉዳትና የሚያመጣውን ውጤት አይነግረንም። ገዳይ ነው።
ለኃጢአት የሚዳርገን ፈተና ሲመጣ ደመኛ ጠላት መጣሁልህ ብሎ አይመጣም። አታሎ በወጥመዱ ነው የሚከተል። ኃጢአት በደጅ ታደባለች የሚለው ትዝ ይላችኋል። ለእንትና የተነገረው ለቃየል ይኸው እዛ ታደባለች ተብሎ የተጻፈበት የዕብራይስጡ ቃል ንጽጽር በጥንታዊ ቅርብ ምስራቅ በብዙ ባህሎችና አስተሳሰቦች በደጅ ላይ አድፍጠው ሰውን የሚጎዱ አጋንንት የሚሰሩት ስራ ጋር ተመሳሳይ ቃል ነው። ማጅርግ እንዲመታሉ፣ ያጠምዳሉ፣ ያፍናሉ ከሚባል ጋር ተመሳሳይ ነው። ኃጢአት እንደዛ አደገኛ አታላይ ነገር ነው። የሰይጣን ማታለል ኃጢአትን በሚመለከት ይሄው ነው። ሳም ስቶርምስ ሰይጣን ትኩረት የሚያደርግበት ጥረቱ ሁልጊዜም ተመሳሳይ ነው አለ። ይሄውም እግዚአብሔርን ከመታዘዝ የበለጠ አላፊ ጠፊ የሆነውን በኃጢአት የሚገኘውን ጊዜያዊ ደስታ እርካታ እንደሚገኝበት አድርጎ ይነግረናል ይላል። ያንን እንድናምን ነው የሚያስተን ይላል። ታዲያ እኛ እንደዚህ አይነት ከሆን፣ በወደቀ ደግሞ ተፈጥሮ የምንኖር፣ በወደቀ ዓለም የምንኖር ከሆን ከዚህ ወጥመድ እንዴት ይመለጣል ነው። ተቤዠን ጌታ፣ መንፈስ ቅዱስ በእኛ አደረ። እንዴት ነው ከዚህ የምናመልጠው? በመንፈስ በመመላለስ፣ በጉልበት በዘዴ በመፍጨርጨር ሳይሆን በመንፈስ በመመላለስ ነው። ስለዚህ የቅድስና ማለትም የፍቅር ክርስቶስን የመምሰል ከኃጢአት የመንጻት ቁልፉ ምንድን ነው ካለን በመንፈስ መመላለስ ነው። ቁጥር 4 ላይ ሮሜ 8:4 እሱ ነው የሚነግረን። እንደ መንፈስ ቅዱስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። እና በመንፈስ መመላለስ ነው። የማመንፈስ አያችሁ፣ በ context ኡ ካነበብን ቁጥር 9ና 10 ላይ ስንሄድ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ይላል። In you በእናንተ ውስጥ ቢኖር ስለሚ ያ እየጠቀሰ ያለው መንፈስ ማን ነው? የእግዚአብሔር መንፈስ ነው ማለት ነው። በመንፈስ እንጂ በስጋ አይደላችሁም። የእግዚአብሔር መንፈስ በእናንተ ካለ በመንፈስ ናችሁ እንጂ በስጋ አይደላችሁም ይላል። በመንፈስ መሆን ማለት በእግዚአብሔር መንፈስ በእኛ ውስጥ ሆኖ ሲኖር ማለት ነው። የክርስቶስ መንፈስ የሌለው ከሆነ ግን ይሄ ከቶውንም የእሱ ወገን አይደለም ጭራሽ ይላል። ለምን ካልን ክርስቶስ በእናንተ ውስጥ የሚኖር ከሆነ ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ይሆናል ይላል። ሕያው ነው ይላል። የእግዚአብሔር መንፈስ፣ የክርስቶስ መንፈስ እነዚህ እንደ ክርስቶስ የማይነጣጠሉ መሆናቸውን ብቻ ሳይሆን በምንባባችን ውስጥ የምናየው የእግዚአብሔርን በአማኝ ውስጥ ያለውን የማያቋርጥ ሕይወት ለዋጭ ሀለወት ይነግረናል። በተተካኪነት ነው የቀረቡት ማለት ነው በምንባብ ውስጥ። ስለዚህ እኔና እናንተ አሁን የድንኳን ኑሮ ነው የምንኖረው፣ ጊዜያዊ ነው። ይሄ ኑሮ ራሱ በዚህ መርህ ነው የሚመራው። ምን ማለቴ ነው? ወደ ገላትያ ልውሰዳችሁና ምዕራፍ 2 ቁጥር 20 ላይ ላነብ። ከክርስቶስ ጋር ተሰቅያለሁ እኔ ይላል። ይህን የሚለው ቅዱስ ጳውሎስ ነው። እና ቀጥሎ ተሰቅሎ ምን ሆኗል? ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ይላል። ተቀየረ በቃ ማለት ነው። በዛ እምነት ነው አሁን ራሱ የምንኖረው። ሕይወታችን እሱ ነው። ክብራችን የእሱ መገኘት ነው። አክሊላችን የስሙ መክበር ሆኗል ማለት ነው። በቃ ይኸው ነው። ለምንድን ነው እንዲህ የምኖረው? ለምንድን ነው በመንፈስ የምመላለሰው? ለምን መንፈስ እንዲህ የሚሰራው? በእኛ ክርስቶስ እንዲከብር። ያው ወንድሞቼና እህቶቼ ለክርስቶስ ሊሆን ከተገባው ላይ ቆንጥረን ለራሳችን የምንቀባው የክብር ቅባት የለም። የምንወስደው የክብር አክሊል የለም። ለራሳችን የምንለው አክሊል አልተተወልንም። የለንም እንጂ እኛ በራሳችን የለንም እንጂ ቢኖረን እንኳን ቲፕታፍት መሰለኝ የሚለው I think እሱ ነው ዊሊያም ቲፕታፍት። የለንም እንጂ እንደው ቢኖረን እንኳን በሺህ የሚቆጠሩ የክብር አክሊሎች ቢኖሩህ እንኳን ወስደህ በክርስቶስ ላይ ልታኖራቸው ይገባሃል ይላል። የለንም እንጂ እንደው ቢኖረን አክሊል ሊወስድ እሱ ነው፣ ለእሱ ነው ክብር የሚገባው። እልፍ አላፋት ልሳናት ኖረውም ቢሆን እርሱን ለማመስገን ልታዜምባቸው ይገባል። ምክንያቱም ለክርስቶስ የተገባው ልኩ ያ ነውና ይላል።
ክርስቶስን ለመምሰል ቁልፉ ሕግን በመጠበቅ ላይ ወደሚደረግ መፍጨርጨር መሄድ አይደለም፣ መመለስ አይደለም። በሕያው ክርስቶስ በራሱ መደገፍ ነው። እሱ በእኔ አለ፣ በእኔ እንዲሰራ ደግሞ እኔ ለእሱ ራሴ መስጠት፣ ተጠቀምብኝ፣ አንተ እንደወደድክ አድርገህ ስራ በእኔ። እና አንዳንዴ በእኔ ስራ ብለን የምንለው ነገሩን ራሱ ጤናማነቱን መፈተሽ አለብን። ምን ማለቴ ነው የሚል፣ በእኔ ስራ ጌታ ሆይ ስል ምን ስራ ማለቴ ነው? አንደኛ መጀመሪያ ምን አርግ ነው እያልኩ ያለሁት? ምን ሲያረግ ነው በእኔ ሰራ የምለው? ሁለተኛ ደግሞ ያንንስ ሲሰራ ምን ለማም ግቡ ምንድን ነው? አንድ ጊዜ ከጓደኞቼ መካከል ከመቅደስ እንደተባረርን ነው ስንጸልይ፣ በጣም ያው በተከታታይ ጸሎት ይደረጋል። ሱባኤ የሚባል እየያዝን እንጸልያለን። ያው እዛው የለመድነውም ስለነበረ በሆነ ጉዳይ ርዕሶች ይዘን እንጸልያለን። ከዛ ቁጭ ብለን አንድ በምናወራበት ላይ አንዱ ጓደኛችን ምን ይላል? እንዲህ ሆኖማ መቀጠል የለበትም፣ ከማንም አጋንንታም ጋርማ እኔ ላንድ ሮቨር ተሳፍሬ አልሄድም ምናምን ይለናል። ያው እኛ ጋር ላንድ ሮቨር የምትባል መኪና ጥንት የመጣች በባህር ዛፍ በአጣና ፍላጭ ሁሉ ባልፍቴራዋና በጎማ ታስሮ የምትሄድ ሁሉ አለች። በሱ ስለምንሳፈር እንዴት አጋንንት ያለበት ከኔ ጋር ተሳፍሮ ይሄዳል? ምን ማለት ነው ይለዋል። አንድ ደግሞ ሌላ ወንድም አለ ከኛ፣ እንዲህ ስትል እኔ ላይ ካለው ክብር የተነሳ እኔ ገና ስገባ መጮህ አለባቸው። ትምህርት ቤት ጋኔን ከሞላባቸው ተማሪዎች ጋር ለምንድን ነው ስገባ ዋይ ማለት አለባቸው። ገበያ ስንሄድ ማለት አለባቸው ይላል። ምኞቱ በራሱ ክፋት ያለው ላይሆን ይችላል። እንዲህ አይነት ነገር ሆኖም ያውቃል። በነገራችን ላይ ሆኖ የማያውቅ ነገር ነው ማለትም ደግሞ አይደለም እኮ፣ ይሆናል እኮ። ያለማቋረጥ ግን የሆነበት ሁኔታ በቤተ ክርስቲያን ታሪክ የለም። ደቀ መዛሙርቱን እየጎተቱ የሚያሰቃያቸው አጋንንት ሁሉ ያለባቸው ሰዎች ነበሩ። እንዴት እኔ ጋር እያሉ ድፍት እና አላውቅም። እኔ motive ን ascribe አላረግም ስለማላቅ ለምን እንደዛ ያ ልጅ ከውስጡ እንዳለ አላቅም። ግን እንዲህ ስንል ለምሳሌ ብዬ ነው ያመጣሁት። ምን ማለታችን ነው? ምን እንዲሆን ፈልገን ነው? በሚሆነው ነገር ምን ማግኘት ፈልገን ነው? ክርስቶስ እንዲከብር ፈልገን ነው? ወይም እሳቸው እኮ የሚገቡበት ጋ ቦታ እንኳን አጋንንት ያለበት አይቆምም እንዲባል ፈልገን ነው? ምን ፈልገን ነው? በእኔ ስራ ስንል ክርስቶስ በእኔ እንዲሳል ማለት እኮ ነው። የልጁን መልክ እንዲመስሉ። Imagine ቤተ ክርስቲያን ክርስቶስ እንዳላት የደቀ መዝሙር ህብረት ሆና ያን ህይወት ብትኖረው ምን ይመስል ነበር ዓለም ብላችሁ አስቡ እስቲ። ዝም ብሎ አንድ እንዲሁ በቃ በቤት አሰላስሏችሁ ጊዜ በጣም እኮ የሚያሳዝን ነገር እኮ ነው። እኔ I deeply በዚህ ጉዳይ ማዝንባቸው ነገሮች መሃል አንዱ ነው። What if የኢየሱስ ቤተ ክርስቲያን እንዲሆና ቢሆን ኖሮ እላለሁ፣ እንዲሆነንለት ቢሆን ኖሮ በቃ እኮ ገነትን እዚህ መለማመድ ማለት እኮ ነው። ደግሞ ፍንጩ ታይቷል እኮ። አንድ ልብ ነበራቸው ይላል። በኢየሩሳሌም የነበሩ ምዕመናን አንድ ልብ ነበሩ ይላል። ሰው እንዲህ አንድ ልብ ነበሩ፣ ያላቸውንም አንድ ላይ አደረጉ። ለሚያስፈልገው ለእያንዳንዱ እንደሚያስፈልገው መጠን ያካፍሉት ነበርና በመካከላቸው ችግረኛ አልነበረም ይላል። እንዲህ የሚገርም ነገር እኮ ነው። ሄደው በየቤቶቻቸውም በንጹህ ልብ እንጀራቸውን ይበሉ ነበር ይላል። በዙሪያቸው ባሉትም ዘንድ ሞገስ መፈራት ነበራቸው ይላል። ይጠሏቸዋል፣ ግን ምን ያደርጓቸዋል? ያከብሯቸዋል። ማለት የሚታይ እኮ ነው። Obvious, inevitably, obviously ይሄማ ልዩ እኮ ህብረት ነው ይባላል እኮ፣ ይማርካል እኮ። አሁን አንድ አበባን አትሽተት፣ ጥሩ መዓዛ ያለውን አበባ አትሽተት ብትሉት ልትከለክሉት አትችሉ። በቃ ንብ ተስቦ ይመጣል። ለምን? ተፈጥሮ ነው ያ። ወደ ቆሻሻውም ደግሞ ዝንቦቹ እንደሚሳቡት ማለት ነው። አይ በዚህ መንፈሳዊ ተጋድሎ ውስጥ ክርስቶስን ለመምሰል በሚደረግ ከኃጢአት ጋር በሚደረግ ተጋድሎ ላይ መንፈስ ቅዱስ በእኛ ሕይወት ሲሰራ የሚሆን ነገር ነው። ማራኪ ይሆናል ሕይወታችን። እውነት በጠፋበት እውነት በጽድቅ ገኖ ሲታይ ለምን አይማርክ? ጥላቻ፣ አመፃ፣ ክፋት በሞላበት በዚህ ዓለም ሰዎች በሚጫረሱበት ወንድማማቾች እውነተኛ ቅድም ያልኩት ማለት Christian brotherhood ወንድም ነው። Irrespective of ምንም የመጣበት ወገኑ ሳይታይ፣ ቋንቋው ሳይታይ፣ ኢኮኖሚ መሰረቱ ሳይታይ፣ መልኩ ሳይታይ ወንድም እህት በመሆናቸው ብቻ ሲከበሩ ሲወደዱ፣ ይሄ እንዴት አይማርክ? ማራኪ እኮ ነው የሚሆነው። እና ያዕቆብ ላይ ያለው አሁን እናንተ ሀብታሞች እንትን ብላችሁ ድሆቹን አሳፈራችሁ ምናምን ያለበት ታያላችሁ። ለምን ተፈጽሞ ነው እዛ በጨርቅ ሰው ተለክቶ ማለት ነው። ተለክቶ አንተ ወደፊት ቀደም፣ አንተ ወደ ኋላ። እኛ እኮ ሳናፍር እናደርገዋለን። ታውቃላችሁ አይደል? VIP ብለን VVIP የሚል ሁሉ ጨምረን ማለት ነው። ስናስበው ነው ገና እኮ የወደቅ ነው። በነገራችን ላይ ይሄን ታውቃላችሁ። ይሄንን ሐሳቡን ገና ያሰብነው ጊዜ ከክርስቶስ ቤተክርስቲያን አስተሳሰብ ወጥቷል ነገሩ። ሌላ ድራማ ውስጥ ገብተናል ማለት ነው። በቃ ለይተን ገና እንዲህ ያለን ቀን ማለት ነው። እንዴት ቻልንበት? እኔ እኮ ይገርመኝ ራሱ የጻፈው ሰውዬ እንዴት ጻፈው? ጻፍ ብሎ ያዘዘው ሰው እንዴት አዘዘ? ጉድ እኮ ማባል ያለበት እኮ ነገር እኮ ነው። በወንድሞች መሃል፣ በእህቶች መሃል እና ምን ትመስል ነበረ ቤተክርስቲያን? የክርስቶስ መንፈስ በእኛ ማደሩ የቅድስና ኃይል ያለማምደናል። ይሄን ኃይል የምናገኘው በሕግስ ላይ በመታመን ሳይሆን ስለ ኃጢአታችን በሞተው እኛን ለማጽደቅ ከሞት በተነሳው በጌትነት በሚገዛው በውስጣችን በሚያድረው ክርስቶስ ክብር ላይ ስናተኩር ነው። ክርስቶስን በማክበር መኖር እንፈልጋለን። ትፈልጋላችሁ? እፈልጋለሁ። እንፈልጋለን። መልሱ ግልጽ ነው። ለስጋና ለሕግ ሙቱ የሚል ነው። ለራሳችሁ ሙቱ የሚል ነው። ኃይል ያለው ክርስትና መምራት ትፈልጋላችሁ? ለስጋችሁ ሙቱ ነው የሚለን። በግንዱ ላይ እንደ ቅርንጫፍ መኖራችሁን ቀጥሉ ነው የሚለን። ሕይወት ሰጪ ከሆነው ከመንፈሱ ከሱ የተነሳ የመንፈስ ፍሬ ለእግዚአብሔር ክብር አፍሩለት ነው የሚለን። የፍቅርን ሕይወት መኖር ከፈለግን እንደ ስጋ ፈቃድ ሳይሆን በመንፈስ ተመላለሱ ነው የሚለን። ዛሬ ጳራቅሊጦስን ስናከብር፣ በዓለ 50ን ስናከብር it happened። በነገራችን ላይ አሁን ገና በዓለ 50 ይመጣል ብለን ልንላለን፣ መጥቷል። በነገራችን ላይ በአካሉ አድሯል። ለሱ ክብር ለመስጠት ለማመስገን ዛሬም በእኔ ሕይወት ውስጥ የበለጠ ኃይል ሰጥተህ ስራ ለማለት ነው እንጂ ገና መንፈስ ቅዱስን ለማስመጣት አይደለም። ምክንያቱም መንፈስ ቅዱስ ምን ብሏል? መጥቷል። ቤተ ክርስቲያን እስካለች ድረስ፣ እውነተኛዋ ቤተ ክርስቲያን እስካለች ድረስ በቤተ ክርስቲያን እየሰራ ነው። ሕያው ቃሉ በእውነትና በመንፈስ እስከተነገረ ድረስ እየሰራ ነው። እውነተኛ አማኞች ዳግመኛ የተወለዱ እስካሉ ድረስ በእነሱ ሕይወት ውስጥ አድሯል። ግን የበለጠ ለሱ የበለጠ እንድንሰጥ፣ እሱ የበለጠ እንዲገዛን፣ እሱ የበለጠ እንዲቆጣጠረን፣ ከኛ ስነ ስርዓት በላይ የሱ ኃይል የሱ ምሪት እንዲመጣ ስንድንሰጥ ነው። በመንፈስ ተመላለሱ። ሕግን ለመጠበቅ ብትፈልጉ ተስፋችሁን በሕግ ላይ ሳይሆን ከሞት በተነሳው ሕያው ጌታ ላይ አድርጉና ለራሳችሁ ተገደሉ ነው የሚለው። ያኔ ሕጉን ትጠብቃላችሁ። በመንፈስ ተመላለሱ፣ በመንፈስ አገልግሉ። በመንፈስ ማገልገል ማለት ከኢየሱስ ጋር አንድ ከመሆናችሁ የተነሳ ፍሬ የማፍራት ልምምድን ቀጥሉ ማለት ነው። እና ክርስቶስን ለመምሰል ደግሞ እሱን ልበሱትና ሄዳችሁ ለእግዚአብሔር ክብር አብሩ፣ እንደ እግዚአብሔር ልጆች በብርሃን ተመላለሱ። እንግዲህ በብርሃን የምንመላለሰው የክርስቶስ ተከታዮች ስለሆንን ነው። በቃ ሌላ እኮ አይደለም። ጌታ ኢየሱስን ለምንድን ነው የምከተለው? ለምን እከተለዋለሁ? ለምን ተከተላችሁት? ወንድሞቼና እህቶቼ ለምን ነው የምንከተለው? መምህራችን ነው አለን፣ ጌታችን ነው አለን። መምህራችን መሆኑን በይፋ ካወጅን የእሱ ደቀ መዛሙርት ለመሆን በይፋ አውጀናል አብረን ማለት ነው። በቃ የእሱ ተማሪዎች ነው። ጌታችን መሆኑን ካወጅን እኛ የእሱ አገልጋዮች ነን ማለታችን ነው። መምህሩን ለመከተል ማቄን ጨርቄን ሳይል የተሰደደ የጌታ ደቀ መዝሙር የእምነት መናኝ እና እውነተኛ አገልጋይ ከመሆን ሌላ ጥሪ የለውም። በክርስቶስ ማህበር ውስጥ እኔ ልጌተይ አልችልም፣ ጌታ አልሆንም ማለት ነው። የተጠራ ነው ለ discipleship ነው እንጂ ለ lordship አይደለም። ጌቶች አይደለንም።
ምክንያቱም ሁለንተናዊ ጌትነት የኢየሱስ ክርስቶስ የጌታችን ብቻ ነው። ከሞት ተነስቶ በክብር ሲያርግ በአባቱ ቀኝ ሲቀመጥ መላ ዓለማዊ ጌትነት ተቀዳጀ። Universal የሆነ lordship፣ የሁሉ ጌታ ክርስቶስም ጌታም እናንተ ሰቅላችሁ የገደላችሁትን ይሄንን ኢየሱስን እግዚአብሔር ክርስቶስም ጌታም አደረገው። ይለይላችሁ ማለቱ እኮ ነው ጴጥሮስ። አንድ እንጨት ላይ ወስዳችሁ እንደ ወንበድ ገደላችሁ፣ በወንበዶች መሃል ገደላችሁ። ግን ክርስቶስም ጌታም ሆነ። ይኸውላችሁ ኢየሱስን ጌታ ነው ካልኩ እታዘዘዋለሁ ማለት ነው። እኔ በሕይወቴ የማልታዘዘው ከሆነ በእኔ ሕይወት ጌታ ሆኗል የምለው የአፍ ንግግር ብቻ ነው። እስቲ 16 ጊዜ አንድ በታላቅ ድምፅ ኢየሱስ ጌታ ነው እንበል እንላለን። ኢየሱስ የስማ ሀገር ሁሉ ብለን እንልና ጥሩ ነው፣ ስህተት ነው እኔ አላልኩም ይሄንን። እንዲያውም የኛ ቤተክርስቲያን ራሱ ሎጎ ኢየሱስ ጌታ ነው ነው የሚለው። ያው በጊዜው ዋጋ ያስከፈለ አባባል ስለነበረ ነው። Anyway እና ግን እኔ እታዘዘዋል ጌታ ከሆነ እኛ ምኑ ነን እያልን ነው? ሎሌዎቹ ነን፣ አገልጋዮቹ ነን ማለታችን እኮ ነው። እና ኢየሱስ ጌታችን እኛ አገልጋዮቹ ነን ካልን ጌትነትን ግን ብንጎመዥ ስፍራችን በሎሌነት ትህትና የጌታ የኢየሱስ ደቀ መዝሙር ለመሆን የተጠራንበት የክርስትና ሕይወት አይደለም። ጌታ ለመሆን የጎመዠ ሰው ክርስቲያን አይደለም መሆን ያለበት። የሰው ልጆች እንደ ሸቀጥ የሚቸበቸቡበት የባሪያ ፍንገላ ጋር ነው መሄድ ያለበት እንጂ እዚህ አይደለም ቦታው። እኛ የጌታ ሆነናል። የመታዘዝ አገልጋዮች ሆነናል። በቃ ጌታ ጌታ ለመጫወት የሚቃጣን አደብ ብንገዛ ትርፉ ለእኛ ነው። ያው እግረ መንገድ የዘመኑን መልክ ማየት ስለሚያስፈልግ ነው። እንደው ወንጌሉን ገልብጠን ካላነበብን ብለን ግራ እናጋባለን እንጂ በመጨረሻ የእናንተና የእኔ አይነቱ ቅንጣት ፍጡር ይቅርና ወደር በሌለው ልዕልና የተሾመው ሁሉን ወራሽ የተደረገው ከአብ ጋር በክብር የተካከለው ከሁሉ የላቀው ጌታ የከበረው አንድ ልጅ እንኳ አባቱን ከወደደበት ጥልቅ ፍቅሩ የተነሳ እና እኔም ሊገባኝና ልረዳው ከማልችለው ጥልቅ መለኮታዊ ምስጢር የተነሳ በአንደኛ ቆሮንቶስ 15:28 ላይ ሁሉን ላስገዛለት ይገዛል ተብሏል። በመለኮት ክብር ከአብ ጋራ የተካከለው ልጅ በምክረ መለኮት ዘለዓለማዊ ጥበብና እውቀት መሰረት በቅዱስ ፈቃዱ ለአባቱ የሚሰጠው ክብር እኔ ፈጽሞ ልረዳው እስከማልችለው የሚስጥር ጥልቀትና የጥበብ ዳርቻ ተዘረጋ። እዛ ድረስ ሄደ። እንኳን እኔ ያለነው እሱን ለማክበር ነው። ክርስትና ማለት ቢሟጥጡት ይሄው ነው። በቃ እኛ ተንጠፍጥፈን ለሱ ክብር የምንፈስበት ህይወት ማለት ነው። የኛ ተብሎ እስካይቀር ድረስ ማለት ነው። ስለ ወንጌል ከሆነ ብሏል ቅዱስ ጳውሎስ ታስታውሳላችሁ። በእኔ ዘንድ ነፍሴን እንደማትከብር እንደ ከንቱ ነገር እቆጥራለሁ ብሏል። ለወንጌል ከሆነ ከንቱ ናት ይላል። That's why ለክርስቶስ ልፈስ ተዘጋጅቻለሁ። ሁለተኛ ጢሞቴዎስ በስንብቱ ደብዳቤው 4:6 ላይ በመስዋዕት እንደሚደረግ የኔ ህይወት ይሰዋልና፣ በመስዋዕት እንደሚደረግ የኔ ህይወት ይሰዋልና ያላት ያቺ ምንባብ ስፔንዶማይ ትላለች በግሪክ። ሁለት ጊዜ ነው በአዲስ ኪዳን ግሪክ ጥቅም ላይ ዋለችው። የመጠጥ ቁርባን እንደ መጠጥ ቁርባን ፈሰ፣ የመጠጥ ቁርባን እንደ መጠጥ ሆኖ መፍሰስ ማለት ነው። ታፈሰዋለህ፣ የምታገኘው የለም። ለጌታዬ እንደዛ ልፈስለት ዝግጁ ነኝ ይላል። እስር ቤቱ እንኳን አልታወቅ ብሎ የሄኔሲፎሩ ቤት ፈልጎ ፈልጎ ነው ያገኘኝ የሚባልበት ቦታ ወህኒ actual dungeon ውስጥ ተከቶ ይሄ ሐዋርያት ሥራ 20 ምናምን ላይ 28 የምናነበው ቦታ አይደለም። ከዛ በኋላ ተፈቶ ጥቂት አገልግሎ የታሰረው መታሰሪያ ቦታው እስካይታወቅ ተደብቆ ሰዎች ተለይተውት ሄደው በክርክሬ አልደረሱልኝም ብሎ ብቻዬን ቀረው፣ ግን ጌታዬ ከጎኔ ቆሞ አበረታኝ የሚለው ሰው እንደ ወንጀለኛ እስክታሰር እንደ ክፉ አድራጊ እስክታሰር ድረስ ይላል። እንደ ማለት እንደ ዋና ወንጀለኛ ታስሮ በሰንሰለት ለብሶ ወህኒ የወረደ ሰው ልፈስ ነው እኔ ለጌታዬ ይላል። ተንጠፍጥፌ ልፈስለት እንደ መጠጥ ቁርባን ዝግጁ ነኝ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ከእንግዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል። ይሄንን ያ ጻድቅ የሆነው ጌታ ለእኔ ያስረክባል። ለምን? ጻድቅ ነው። መገለጡን ለሚጠብቁ ሁሉ ነው እንጂ ደግሞ ለእኔ ብቻ አይደለም ይላል። የኖሩለት እንደዚህ ነው። እንዴት ሆኑ? እንዴት እንደዚህ ቻሉ? መንፈስ ቅዱስ፣ የእግዚአብሔር መንፈስ። ጳውሎስ ጀግና ስለሆነ አይደለም እያልኩ ያለሁት፣ የእግዚአብሔር መንፈስ እንዲያረጋቸው። ይኸው የመፈጠራችን ዓላማ መልኩን ለማንጸባረቅ ከተተለመልን ታላቅ ኃላፊነት ያነሰ አይደለም። ስንፈጠርም በመልኩ የተፈጠርነው የእሱን መልክ ለማንጸባረቅ ነው። ራሳችንን ለማንጸባረቅ አልነበረም። በመልኩ የፈጠረ ለዛ ነው። ዳግም ሲያድነንም የልጁን መልክ እንድንመስል ነው። በቃ እኮ የለም እኛን ማውጣት፣ እኛ ወጥተን እሱ እንዲጎላ እኮ ነው የገባቸው። እንደዛ ነው የሚሉት። እኔ ላንስ እሱ ሊልቅ ይገባል። አንተ መጥምቁ ዮሐንስ ነህ እንዴ አላሉ። ነቢዩ ነህ እንዴ አሉ። ነቢዩ ነው ያሉ። ነቢይ ነህ ወይ አይደለም ያሉት። ነቢዩ ነህ ወይ? Are you the prophet? ይመጣል ተብሎ የሚጠበቀው ያ እስራኤል የምትጠብቀው ነቢይ፣ ከወንድሞቻችሁ መካከል ነቢይን ያስነሳላችኋል የተባለው ማለት እኮ እሱ አንተ ትሆን እንዴ? የዛ ትንቢት ሙላት ትሆን እንዴ ቢባል፣ እንደምታውቁት እግዚአብሔር ገና በእናቴ ማህፀን ሳለው በመንፈስ ቅዱስ ሞላ። በሰው ልጆች ታሪክ የሆነው አያውቅም። አንድ ቀን አሁን ኢየሱስ ተናግሮ ያውቃል? ሉቃስ ባይጽፍልን ዮሐንስ ሲናገር ሰምታችሁታል? በእናቴ ማህፀን ሳለሁ ገና መንፈስ ቅዱስ አላለም። አደለሁም አላቸው። ነቢዩ ነህ ሲሉት አደለሁም። እንግዲያው ኤልያስ ትሆን? ምክንያቱም ይሄም በእስራኤል ታሪክ ይኸውልህ first century Judaism የመጀመሪያው ምዕተ ዓመት ይሁዲ ውስጥ ከፍተኛ የሆነ የዘመን ፍጻሜ የ eschatology በቃ የዘመን ፍጻሜ የመጨረሻው ዘመን ተስፋ ፍጻሜ የመሲሐዊ መጠባበቅ የእግዚአብሔር ጉብኝት የሚሉት የኢየሩሳሌም መጽናናት ጉብኝት ጫፍ የደረሰበት ጊዜ ማለት ነው። ለዚህ ነው ብዙ ሐሰተኛ እየመጡ ነብይ ነህ ምናምን ብለው ያሳምጹ የነበሩ ያሳድሙ የነበሩት ማለት ነው። እንኳን ፍንጭ አግኝቶ ማለት አንተ ትሆን እንዴ ሲሉት ኧረ እኔ አይደለሁም፣ ኤልያስ ነህ አይደለሁም። ታዲያ ምንድን ነው ይለይለት ብለው ክርስቶስ ትሆን መሲሁ አንተ ትሆን ማለት አዎ እኮ ካለ በቃ እኮ move ሊያደርጉ እኮ ነው። ትሆን እንዴ ሲባል አይደለሁም። ታዲያ ምንድን ነህ አንተ? በበረሃ የሚጮህ ሰው ድምፅ። ልብ በሉ፣ አገልጋይ ነኝ እንኳን አላለም። መጥምቅ ነኝ ብሏል። ለምሳሌ ነው እኮ አጥማቂ ነኝ። የሆነ ስም ለራሱ አላወጣም። የእግዚአብሔር ሰው ምናምን አለ አላለም። ምንድነህ? በበረሃ የሚጮህ ሰው ድምፅ። በረሃ ሄዳችሁ ታውቃላችሁ? ወንድሞችና እህቶች በረሃ ውስጥ ጮኻችሁ ታውቃላችሁ? ይሰማል። At least እኮ ገደል ምናምን ላይ እኮ ጮሆ ይመለስላችኋል። የበረሃ ድምፅ ስቅቅ ብላ ምትቀር I'm that feeble በቃ እቺ ነች እኔ። ያው ከእኔ የሚበልጥ ግን እየመጣ ነው አለ። እኔ የእሱን የጫማውን ማሰሪያ እንኳን ልፈታ አይገባኝም፣ ልሷን ልነካ አይገባኝም። እኔ ለንስሐ በውሃ አጠምቃችኋለሁ፣ እሱ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። ወደ እሱ አሳይተው ሹልክ አሉ። ከሊቅ እስከ ደቂቅ ነበር ግን የተከተሉት። ከቤተ መንግስት አልቀረ፣ ከቤተ ክህነት አልቀረ፣ ወታደር አልቀረ፣ ቀራጭ አልቀረ። መጥቶ ምን እናርግ ይላል። ግን አንድ አጋንንት እንዳላስወጣ ታውቃላችሁ? ወይም እንዳልተጻፈ። ዮሐንስ አጋንንት አውጥቷል። ዮሐንስ ሙታን ያስነሳ ነበር። እሺ አይነ ስውራን አብርቷል? አላረገም። እነዚህ እኮ ነገሮችን አናየም እኮ አገልግሎት ውስጥ። ግን ከሰማያት ድምፅ ተከፍቶ በሱ በኩል መጣ። ነቢይ ነው። ምክንያቱም በኋላ ላይ ታስታውሳላችሁ እስራኤል ዮሐንስን እንደምን ያይ ነበር ይላል፣ እንደ ነቢይ ያዩ ስለነበር በሱ ላይ አንዳች መናገር የሚያስከፍለውን ዋጋ ያውቁ ነበር እነዛ ጠላቶቹ እንኳን ማለት ነው። በሕዝብ ፊት የዮሐንስ ጥምቀት ከሰማይ ናት ከምድር ብሎ ኢየሱስ ሲጠይቅ ከምድር ብንል ሕዝቡ ይወግሩናል ነው ያሉት። አያችሁ፣ ምክንያቱም ሕዝቡ ነቢይ እንደሆነ ያውቁ ነበረና ይላል። ነቢይ the prophet፣ በቃ አዎ ነቢይ ነው። ግን ንስሐ ነው የሚሰብከው፣ የንስሐ ስብከት ነው የሚሰብከው። መንፈስ ቅዱስ እንዳረገው ሆኖ ደግሞ ለእስራኤል እስከታየ ድረስ የት ነው የኖረው ይላል። በምድረ በዳ ኖሮ እያውደለደለ ከተማ ከተማውን፣ ይቅርታ ስለዚህ ቃል፣ በየሰው ቤት እንግዲህ በቅርቡ አገልግሎት ስለምጀምር ዘግጀት ዘግጀት በሉ ምናምን እያለ ፎርም እያስሞላ በቅርቡ አሁን በባህሩ ላይ ነው የምንጀምረው፣ ታይቶ የማይታወቅ አገልግሎት አለ። የለም እኮ አላለም። He just appeared፣ በቃ ተገልጦ መስበክ ጀመረ። ተተልትሎ መጣ። በቃ ካለ እኮ ራሱ ይሰራል እኮ። ምን ግርግሩ እኮ አያስፈልግም እኮ። ሁካታው የፊታ እንዘጭ እንዘጭ ብሎ ተናጋሪው ማለት ነው። እየመጡ ነው እየመጡ ነው፣ ገለል ገለል በሉ ገለል ገለል በሉ እየመጡ ሳያስፈልገው ማለት ነው። ባለባበስ impress ለማድረግ ሳያስፈልገው ምን አድርጎ የግመል ጠጉር ቆዳ ማለት ነው። ምን እየበላ የበረሃ ማርና አንበጣ። እስራኤል ፊት አንበጣ እየበላ ሰው ሊከተል አይችልም። ንግግሩስ ቢሆን ቁልምጫ አለው። ማን አመለከታችሁ ከታላቁ ቁጣ እንድታመልጡ እናንተ የእፉኝት ልጆች ይላል። እዛ በረሃ ስለኖረ እንግዲህ እፉኝት መስለውታል መሰለኝ። እነሱን ሲያይ ስለኖረ የእባብ ልጅ ጠባያቸው እንደሱ መስሎት ማለት ይሄንን የንስሐ ፍሬ አርጉ። ምሳር በዛፍ ስር ተቀምጧል፣ ፍሬ የማያፈራውንም ቅርንጫፍ ይቆርጠዋል፣ ወደ እሳት የሚጥለው። በቃ ሰማይ ተከፈተ። በአገልግሎቱ ታዲያ ሲመሰክርለት መጣ ኢየሱስ ራሱ በእሱ እጅ ሊጠመቅ። ይሄ እኮ ጉድ ትንግርት እኮ ነው። ማንም ባይ ኢየሱስ ራሱ ሰጠ። አንተ በእኔ እጅ አለው። እሱ ራሱ እንዴት ይሆናል አለው። ጽድቅን ሁሉ እንዲህ ልንፈጽም ይገባናል አርገው አለው። አጠመቀው። ከዛስ መንፈስ በርግብ መልክ ከሰማይ ሲወርድ ታየ። ድምፅ ከሰማይ መጣ። በቃ ይሄ ነው። በቃ አገልግሎቱ ከተፈለገ ማለት ነው። በኋላስ ኢየሱስ ታስሮ ታስሮ እስር ቤት ሆኖ ግራ ገብቶት እንዴት ይሆናል ባለበት ጊዜ አንተ ነህ እንደ የምመጣው ሁሉ ያለ ቀን ኢየሱስ ምን አለ? ምን ልታዩ ነው ግን የወጣችሁት ወደ ምድረ በዳ አለ ህዝቡ። ለምን ሄዳችሁ ወደ ምድረ በዳ? ቀጭን የተልባ እግር ልብስ የለበሰ፣ ያ ማለት በዚህ ዘመን የመጨረሻ fashion designer ሊሰራው የሚችለው ልብስ ማለት ነው። ውዱ ልብስ ማለት ነው። እሱን ልታዩ ነው የወጣችሁት? እሱን የማይለበሱ በመኳንንት ቤት አሉ። ታዲያ ምን ልታዩ ወጣችሁ? ነፋስ የሚያወዛውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ነቢይን እላችኋለሁና ከነቢይ የሚበልጠውን አለለት ኢየሱስ። ስለ ራሱ አንድም ቦታ ነቢይ ነኝ ሳይል እከሌና ያኔ ሳይል በኢየሱስ በራሱ በመድኃኒታችን የተረጋገጠ ምስክርነት በአደባባይ ተነገረለት። እኛ ለእሱ እንገዛለን። ለጌታ ለምንድን ነው የምንገዛለት? እሱ የጌቶች ጌታ የነገስታት ሁሉ ንጉሥ ስለሆነ እንገዛለታለን። ጌታ ከሆነ እኛ ምኖቹ እንሆናለን አልን። ቅድም እንዳልኩት አገልጋዮቹ ባሮቹ ነንም ማለት እንችላለን። አሁን አንዳንድ ሰው ባሮቹ አልላችሁም ወዳጆቼ እላችኋለሁ ያለውስ ይለኛል። Okay፣ ምን ስህተት አለው? ከወዳጅም በላይ ልጆች ነን። ነገር ግን ለወዳጅም ልጅም ሆነን የልጅነት ክብር የማይጣላው የሎሌነት ጥሪ ተከናንበናል። እውነተኛ ልጆቹ ከሆን የክርስቶስ አገልጋዮቹም ነን። ምክንያቱም እሱ ጌታ ነውና በሚሞት ስጋችን የኢየሱስን ሕይወት እንዲገለጥ ዕለት በዕለት እንገደልለታለን። ጸጋው በረዳን መጠን እሱ በእኛ እንዲሳል እኛ እንወድማለን። እርሱን ጋርደን ራሳችንን በማሳየት ሳይሆን እርሱን በማክበር ስንኖርለት በሁለንተናችን ክርስቶስ ይከብራል። መንፈስ ቅዱስ ያንን ባለማቋረጥ በእኛ ሕይወት ይሰራል። ከለመንነው ይሄንን የምንለምነው ሌሎች ልመናዎቻችን ሳይቋረጡ ነው። ይሄን ያናርግ መንፈስ ቅዱስ ብለን የምንለምነው አለ አይደል? እሱ ሳይቋረጥ ይሄንን የምንለምነው በእኔ ሕይወት ኢየሱስን አድምቀው አልቀው፣ አንተ ፊተኛ እንድትሆን፣ በሁሉ ክብር እንድትሆን፣ የቤተ ክርስቲያን ዝርግፍ ጌጧ አንተ ነህና፣ አክሊሏ ነህና፣ እንዲናኝ መዓዛህ እንዲናኝ፣ የእኛ ስም ሳይሆን የእሱ ስም ተወዶ እንዲህ ሰው መነጋገሪያ እንዲያደርገው። አሁን እኮ እኛ መነጋገሪያ መሆን ፈለግን። እኛ አየሩን መያዝ ይሉታል አይደለም? አየር እንያዝ ምናምን አለ። እንደሱ አይደለም። እኛ ጠፍተ እሱ ይሁን፣ ስለ እሱ ይነገር። እኔ እንጃ እከሊት እሷ ስትዘምር እኮ ጌታ በቃ እንትኑ ይመጣ ይባል እንጂ እንዲያው ምን አይነት ዘማሪ ሳይሆን ማለት ነው። ጌታችን ኢየሱስ ክርስቶስ በቃሉም በሕይወቱም የእውነተኛ ክርስትናን ረቂቅ ጥበብና ምስጢር ገልጦ አሳይቶናል። እሱን ወደ መምሰል ክብር ደግሞ ያሳድገናል። ነፍስን በማግኘት ማጣትን፣ በመበተን መሰብሰብን ያስተማረን እሱ ነው። ስትጥል ነው የምታገኛት ነፍስህን ያለው እሱ ነው። ለምሳሌ አይደለም ጣሏት ይላል። ነፍስህን ስትጥል ታገኛታለህ የሚል ምስጢር አለው እሱ። እንዴት አይነት ነገር! እኛ ደግሞ እናንቆራጥጣታለን። እንዳላ ላለማስነካት ትዕግስት የለንም። ማሆነህ ነው እኮ የምንለው። ከነኩንማ የለንም እኮ በቃ አብደናል እኮ፣ ጉሮሮ ለጉሮሮ እንተናነቅ ነው የምንለው። ለሚያሳድዷችሁ ጸልዩ። ይሄማ እንደ የተረሳ ነገር ማሆኖ ነው እሱ የሚያሳድደን ነው የምንለው። ዘመኑ አልፏል ምናምን ሁሉ እንላለን። የድሮ አልቀረባችሁ በቃ ተቀየረ። እኛ አሳዳጅ ምን ታዲያ ተነስተን ዓለምን ብቻ ሳይሆን ራሳችንን አስክዶ የጠራ ጌታ ነው ያለን። የዓለም ጓዝ ጉዝጓዝ ይቅርና ራሳችንን እንኳን አንግበን ልንከተለው ስንፈልግ ያዘልከውን ጉድህን ጣል ይለናል። በቃ ጸጋ ሲያግዘን በመታዘዝ መንፈስ እሺ እንለዋለን። ያኔ እሱ በእኛ መስራት ይወዳል። ለምን ይሄ ሳይሆን በሕይወት የቀረ ካል እሻላል ነው። ግብ ግብ ላይ ነን። በቃ ነፍሴን በፊትህ አፈሳለሁ ይኸው እለዋለሁ። መዝሙሩ ችግር የለውም። እኔ መዝሙር ማለቴ ነው። እሱ ደግሞ ሄድና ሂድና ለድሃ ነፍስህን አፍስስ ይለኛል። በኢሳይያስ 58 መሰረት ማለት ነው። ምሳሌ እሱን አላረገውም፣ ግን በመዝሙር ልክ እዚህ ጋር ይዤ እዚህ ጋር እያፈሰስኩ እንዳለው አይነት ማለት ነው። ደግሞ ዝቅ እላለሁ እሱ ላይ አፈሳለሁ ይኸው። በጣም እኮ እናሳዝናለን በእውነት። ሁሉን ወርውረን ባዷችንን ብንቀር ምን ሊተርፈን ነው የሚለኝ ቢኖር ትርፋችን ብዙም ነው፣ ትልቅም ነው፣ ሁሉም ነው የሚሆነው። ለምን ብዙነቱና ትልቅነቱ እንዴት ነው ካላችሁ ሽልማታችን ራሱኑ ይሆንልናል። ራሳችንን ስንጥል ሽልማት ራሱን ይሰጠናል። እሱ በእኛ ይበዛ፣ ህይወቱ ይበዛል። የተትረፈረፈ መንፈሳዊነት ማለት እሱ ነው። የተትረፈረፈ ህይወት ልምምድ የሚባለውን እንለማመደዋለን። እግዚአብሔር ነው ዋጋችን። አሁን ይህ አባባል ዝም ብዬ ያልኩ ይመስላችኋል። ለአብርሃም ያለውን ነው። ዘፍጥረት 15 ላይ ታላቁ ዋጋ እኔ ነኝ አለው። እሱ ልጅስ እንትን ይኸው እንደምታየው እንደዚህ ነው፣ ሊወርሰኝ ነው በቤቴ የተወለደው ይላል። አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ታላቁ ዋጋህም እኔው ነኝ አለው። በአዲሱ መደበኛ ትርጉም ይሁት እኔ ራሴ ሽልማትህ ነኝ። ከእግዚአብሔር አባታችን የላቀ የክብር የዘላለም ብዛት የለም። እሱ ራሱ ውርሳችን ነው። እርሱ ራሱ ዘላለማዊ ርስታችን ነው። እሱ ራሱ ክብራችን ነው። መንፈስ ቅዱስ ይህንን ነው በእኛ ህይወት ውስጥ ባለማቋረጥ የሚሰራው።